ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን በመቀሌ ነጭ ጀነራሎች እንዳሉ ተሰምተዋል። ይህ እጅግ አስደንጋጭ ጉድ የተሰማው ከራሳቸው የህወሓት አመራሮች ነው። መቀሌ ላይም የነ አሜሪካ አውሮፕላኖች እንደሚያርፉ ከህወሓት ሰዎች አምልጧቸው ወጥቷል። የበርካቶችን እጅግ ያስደነገጠ መረጃ ነው። እንዴት ሊሆን ቻለ? የህወሓትን ጦር የሚመሩት ነጭ ጀነራሎች እነማን ናቸው? አሁን መቀሌ ውስጥ ምን እየሰሩ ነው? ጀነራሎቹ የምን ሀገር ዜጋ ናቸው? የሚለውን በዝርዝር ወደ እናንተ እናደርሳለን። በሌላኛው መረጃችን ከዚሁ ከመቀሌ የህወሓትን ደጋፊዎች ያስደነገጠ ነገር ተሰምተዋል። የህወሓት ደጋፊዎች መርዶ የሆነ መረጃ ለኢትዮጵያ ግን የምስራች ነው ተብሏል። ከመቀሌ የተሰማው የምስራች ምንድን ነው? ይህንን የምስራችም ከመቀሌ የተሰማውን ጉድም ሁለቱንም ወደ እናንተ እናደርሳለን። በተለያዩ ከተሞች የተቃውሞ ሰልፎች እየተደረጉ ነው። ተቃውሞ በአማራ ክልል እየተፈጸመ ያለውን እስር የሚመለከት ነው። ሰልፎች የት የት እየተደረጉ ነው? ምን መልእክት ተላለፈባቸው? በቀጣይስ የት የት ይደረጋሉ? በመረጃችን ወደ እናንተ እናደርሳለን። ጋዜጠኛ አበበ ገላው አስጠንቅቋል። ምን አለ? በመረጃችን ታገኙታላችሁ። በዩክሬን የደረሰው ውድመት ይፋ ሆኗል። ሩሲያ በቀጥታ ወደ ኒውክሌር ጦርነት እያመራች ነው እየተባለ ነው። አዳዲስ መረጃዎችም አሉን። እስከ ፍጻሜው ድረስ ምን አዲስን like ና share እያደረጋችሁ አብራችሁን ቆዩም። የደብረ ጽዮን ምክትል እንደሆነች የሚነገርላት ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ እጅግ አስደንጋጭ ሚስጥር አውጥታለችም። ህወሓትን ሲያዋጉ የነበሩት እነ ጻድቃንና ታደሰ ወረደ ሳይሆኑ መቀሌ የተቀመጡ ነጭ ጀነራሎች እንደነበሩ አረጋግጣለችም። እነዚህ ጀነራሎች አሁንም መቀሌ ውስጥ ተቀምጠው ስራቸውን እየሰሩ መሆናቸው ደግሞ ነገሩን እጅግ አስደንጋጭ አድርጎታል። የፌዴራል መንግስቱ ድል እያደረገ ሲመጣም እና አሜሪካ እነዚህን የውጭ ጀነራሎች ከትግራይ በአውሮፕላን ለማውጣት አውሮፕላን መቀሌ ላይ አሳርፈው እንደነበረም ተናግራለችም። ይህ ያልተሰማ ጉድ ሆኗል። እና አሜሪካ ከኢትዮጵያ መንግስት ፈቃድ ውጪ መቀሌ ላይ አውሮፕላን ሲያሳርፉ እንደነበር ሞንጆሪኖ ተናግራለችም። ሞንጆሪኖ ያለችው ቃል በቃል እንዲህ ነው። የኢትዮጵያ መንግስት ባካሄደው የህግ ማስከበር ዘመቻ ወቅት ከኛ ጋር ተሰልፈው መንግስትን ሲወጉና ሲያዋጉ የነበሩ የህወሓት የጦር መሪዎችን ለመውሰድ አሜሪካና የአውሮፓ ሀገራት አውሮፕላን ልከው ነበር ብላለችም። ሞንጆሪኖ እንደምትለው እነዚህ ነጭ ህወሓት ጀነራሎች ከሀገር ለመውጣት ባለመፈለጋቸው ትግራይ ላይ ያረፉት አውሮፕላኖች ባዷቸውን ተመልሰዋል። የጦር መሪዎቻቸውን ስም ባሉባልታ የሚያጠለሹ ሰዎች አሉ ያለችው ሞንጆሪኖ ይሄ ሊቆም ይገባል፣ አሁን ጦርነት ላይ ነው ያለነው ብላለችም። ሞንጆሪኖ የህወሓትን ጦር በጀነራልነት ሲመሩ የነበሩ የውጭ ሰዎች እንደነበሩ በግልጽ ተናግራለችም። ህወሓት በፈረንጅ ጀነራሎቹ ሲመራ እንደነበር ግልጽ ሆነዋል። ኢትዮጵያ ስትወጋ የነበረው በግብጽና በአሜሪካ ጀነራሎች ምናልባትም በኔቶ የጦር መሪዎች ጭምር ነበር ማለት ነው። የሞንጆሪኖ ንግግር እንዲህም ይላል። የሚገርማችሁ ነገር በዚህ ጦርነት ውስጥ ሲሳተፉ የነበሩ የውጭ ዜግነት ያላቸው የትግራይ ጦር መሪዎች ፈረንጆች አውሮፕላን ልከው እንውሰዳችሁ ሲሏቸው እምቢ ብለው የቀሩ አሉ። እነዚህ ነጭ ጀነራሎች አሁንም ከኛ ጋር አሉ ብላለችም። እንግዲህ እነዚህ የምዕራባውያን ነጭ ጀነራሎች ድጋሚ ጦርነት ለማወጅ አሁንም ትግራይ ውስጥ ስልጠናቸውን እየሰጡና ምክክር እያደረጉ መሆኑ ግልጽ ነው። በዚህ ጉዳይ ላይም መንግስት ምን አይነት አቋም ይዞ እንደሚገኝ እስካሁን ግልጽ አይደለም። በወረራው ወቅት የሌላ ሀገር ዜግነት ያላቸው ተዋጊዎች ተገድለው እንደተገኙና የተያዙም እንደነበሩ ይታወሳል። ያልተሰማው ግን የህወሓትን ጦርነት ሲመሩት የነበሩት እነ ጻድቃን ሳይሆኑ የውጭ ዜግነት ያላቸውና መቀሌ የተቀመጡ ጀነራሎች መሆናቸው ነው። እውነትና ንጋት እያደር ይጠራል እንዲሉ ገና ብዙ ጉድ መሰማቱ አይቀርም። ከመቀሌ ወደ ተሰማው የምስራች ስንወስዳችሁ ህወሓት ትግራይ ሀገር ትሆናለች የሚሉ ሀሳቦች ለህዝቡ እንዳይሰራጩ ማገዱ ተሰማም። ይህ ከመቀሌ የተሰማው ምስራች ለህወሓት ደጋፊዎች እጅግ አስደንጋጭ ሆነዋል። ህወሓት ከዚህ ቀደም ትግራይ ትስዕርና ትግራይ ሀገር ትሆናለች የሚሉ መልእክቶችን በመፈክር ስም ሲናገር የቆየ ቢሆንም አሁን ግን ክልከላ አውጥተዋል። በውጭም ሆነ በሀገር ውስጥ የሚኖር ትግራዋይ ከዚህ በኋላ ትግራይ ሀገር ትሆናለች እያለ እንዳይናገር አዋጅ አስተላልፏል። የህወሓት ውሳኔ ከምን የመነጨ እንደሆነ ለብዙዎች ግልጽ አይደለም። አንዳንዶች ግን ውስጥ ውስጡን እየተደረገ ካለው ድርድር ጋር ያያይዙታል። ይህን የህወሓት ውሳኔ በበጎ የሚመለከቱት በዝተዋል። ከጅምሩ ጀምሮ ሀገረ ትግራይን መሰረታለሁ ብሎ የተነሳው ህወሓት አሁን ላይ ትግራይ ሀገር አትሆንም የሚል መልእክት እያሰራጨ ነው። ትግራይ ሀገር መሆን አለባት ብለው የሚያነሳሱ ዘፈኖችና ጽሁፎች ህወሓት በሚቆጣጠራቸው ሚዲያዎች እንዳይተላለፉ መመሪያ እንደሰጠ ከመቀለ እየወጡ ያሉ መረጃዎች አረጋግጠዋል። ጀነራል ጻድቃን በቅርቡ ሀገር እንድንሆን አሜሪካኖች አይፈቅዱም ሲል ተናግሮ እንደነበር ይታወቃል። የህወሓት ውሳኔ ትግራይ ሀገር መሆን አለባት ለሚሉ አካላት ቅስም ሰባሪ ሆኗል። አንዳንድ ደጋፊዎችም ብስጭት ውስጥ ገብተዋል። የህወሓት ሰዎች ይህንን ያህል የትግራይ ወጣት ያስጨረሱት ራሳቸውን ለማዳን ነው ወይ የሚል ጥያቄ እያነሱም ይገኛሉ።
ህወሓት እስካሁን ድረስ ለምን እንዲህ አይነት ትዕዛዝ ሊያስተላልፍ እንደቻለ ያለው ነገር የለም። ትግራይን ሀገር ለማድረግ የግድ ወይ ወልቃይትን አለበለዚያም ደግሞ አሰብን መቆጣጠር ይኖርባቸዋል። ይህ ካልሆነ ትግራይ ሀገር መሆን እንደማትችል ይታወቃል። ህወሓት በአሁኑ ሰዓት ሁለቱንም ነገር ማድረግ አለመቻሉን ተከትሎ እጅ መስጠቱን የሚያመለክት ነውም እየተባለ ነው። ጋዜጠኛ አበበ ገላው ህዝብን እያሰቃዩ ያሉት መጨረሻቸው አያምርም ሲል አስጠነቀቀም። ታማኝ በየነን ጨምሮ እነ ጋዜጠኛ አበበ ገላው በወቅታዊ ጉዳዮች ላይ ዝምታን መርጠው ቆይተዋል። በተለይም ጋዜጠኛ አበበ ገላው ተመስገን ደሳለኝ ላይ ድብደባ መፈጸሙ እጅግ አሳፋሪ ነው ብለዋል። እስረኛ መደብደብ፣ ደብድቦና ሰባብሮ ሕክምና መከልከል ምን የሚሉት ለውጥ ነው? ያሳፍራል። አይዞን ተሜ፣ በእናንተው ትግል ስልጣን እየተቆናጠጡት ህዝብ ላይ ዘምተዋል። መጨረሻቸው አያምርም ሲል በማህበራዊ ትስስር ገጹ ላይ አስፍረዋል። በተያዘ በውጭ በተለያዩ ከተሞች የመንግስትን ድርጊት የሚቃወሙ ሰልፎች እየተደረጉ ነው። ትላንትናው ዕለት በእስራኤል ቴል አቪቭ እና በጀርመን በርሊን የተቃውሞ ሰልፎች ተደርገዋል። በዛሬው ዕለትም በዋሽንግተን ዲሲ መንግስትን የሚቃወም ሰልፍ እንደሚደረግ እየወጡ ያሉ መረጃዎች ያመለክታሉ። በተለይም በአውሮፓና በአሜሪካ በኢትዮጵያ ኤምባሲዎች ፊት ለፊት ሰልፎች እየተደረጉ ይገኛሉ። በተቃውሞ ሰልፉም በዋነኝነት የሚከተሉት መልእክቶች እየተላለፉ ነው። በአማራ ክልል በህግ ማስከበር ስም እየተደረገ ያለው እስርና ማሳደድ ይቁም፣ በፋኖ ላይ እየተደረገ ያለው ማዋከብን እናውግዛለን፣ ካለጥፋታቸው በእስር ላይ የሚገኙት ይፈቱ፣ አብን ሪፎርም ያድርግ፣ እንዲሁም በጋዜጠኞች፣ በአክቲቪስቶች፣ በፖለቲከኞችና በሌሎች ንጹሐን ላይ የቀጠለው ዘመቻ ይቁም የሚሉ መልእክቶች ተላልፈዋል። በሌላ በኩል በአማራ ክልል ደቡብ ወሎ ዞን አርጎባ ብሔረሰብ ልዩ ወረዳና በአፋር ክልል ተላላክ ወረዳ የድንበር አካባቢ አርሶ አደሮች መካከል ለቀናት የዘለቀው አለመግባባት ወደ ጥይት ተኩስ መቀየሩ ተሰምቷል። በተለይም ካራ ጀላ ወይንም ሮቃ ጎድጓዴት በሚባሉ አካባቢ ግጭቱ ነዋሪዎችን ክፉኛ ሰላም መንሳቱ ታውቋል። የአፋርም ሆነ የአርጎባ ማህበረሰብ በጋራ ተዋልዶና ተዋዶ በሚኖር ህዝብ መካከል ጥላቻን ለመፍጠር ገጠር ድረስ ወርደው የሚሰሩ አካላት ከድርጊታቸው እንዲቆጠቡ እርምጃ ያስፈልጋል። ግጭቱ ሳይሰፋ የመንግስት የጸጥታ ኃይሎች ጣልቃ ገብተው ሊያረጋጉት ይገባልም እየተባለ ነው። በግጭቱ ሰዎች እየተጎዱ በመሆኑ ከቁጥጥር ውጪ እንዳይወጣ የመንግስት የጸጥታ ኃይሎች ገብተው እንዲያረጋጉም ተጠይቋል። ወደ መጨረሻው መረጃችን ስንወስዳችሁ በ100 ቀናት ጦርነት በዩክሬን 24,000 ኪሎ ሜትር መንገድና 300 ድልድዮች ወድመዋል ተባለ። ጦርነቱ ከተጀመረ 100 ቀናት ሞልቶታል። ኪየቭ ኢንዲፔንደንት የዩክሬን የትራንስፖርት ሚኒስቴር መረጃን መሰረት አድርጎ ከደቂቃዎች በፊት በገለጸው መሰረት የሩሲያ ጥቃት 24,000 ኪሎ ሜትር መንገድን አፍርሷል፣ 300 ደረጃቸውን የጠበቁ ግዙፍ ድልድዮችን አውድሟል ብለዋል። ዘለንስኪ ከሳምንት በፊት 100 ሆስፒታሎች ወድመዋል ብለዋል። ሪፖርቱ የፖለቲካ ይዘት ስላለው በሲቪል መሰረተ ልማቶችና ሲቪሎች ላይ የደረሰውን ጉዳት እንጂ በሩሲያ ጦር ስለወደመው የጦር weapon ኦችና ወታደራዊ መሰረተ ልማቶች ባይገልጽም በዩክሬን ወታደራዊ መሰረተ ልማቶችና በተላኩላት የቢሊዮን ዶላሮች ከባድ የጦር weapon ኦች ላይ ያደረሰው ውድመት ግዙፍ መሆኑን ገለልተኛ መረጃዎች እየገለጹ ነው። አሁን እየወጡ ያሉ ዘገባዎች የሩሲያ ኢኮኖሚ shock እያደረገ መምጣቱን እየገለጸ ነው። አሜሪካና አውሮፓም ተጨማሪ ግዙፍ የኢኮኖሚ ማዕቀቦች ፓኬጅ አዘጋጅተው እየተወያዩ ነው። የጦር weapon ም ወደ ዩክሬን እየጎረፈ ነው። የሩሲያ አጋር የሆነችው የቼቼንያ መሪ ከፑቲን ጋር ልዩነት ፈጥረዋል። ጦርነቱ ሲረዝምና የሩሲያ ኢኮኖሚ shock ውስጥ ሲገባ የሩሲያ ደህንነት አደጋ ውስጥ ይገባል። ይህ ማለት ሩሲያ እጅ ትሰጣለች ማለት ሳይሆን እጇን ወደ ኒውክለር ቦምቡ ትዘረጋለች ማለት ይሆናል። ዛሬ የሚወጡ መረጃዎችና ትንታኔዎች እያሳዩ ያሉትና የሩሲያ ኃይሎች ግፊት ወዘተ ይህንን ያረጋግጣል። አበቃን። ሰናይ ጊዜን ተመኘን። ሰላም ለምድራችን፣ ሰላም ለሀገራችን ይሁን።